እንዲሁም ውድ እንግዶች አንገቶቻችንን ዝቅ አድርገን እንጸልይ። እግዚአብሔር መንፈስ ቅዱስ የቃሉን ደጅ እንዲከፍትልን ልባችንንም ለቃሉ እንዲከፍት። ቅዱስና ዘላለማዊ አምላካችን እግዚአብሔር ሆይ እነሆ ደግሞ በፊት ተገኝተናል። በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ ቃልህን በመንፈስ ቅዱስ አማካኝነት ትከፍትልን ዘንድ ታስተምረን ዘንድ እነሆ በፊት ተገኝተናል። ቃልህን ባርክልን፣ አስተምረን። እንደ ሊዲያ ልባችንን ለቃልህ ክፈት። የሚጠቅመን ከእኛም ጋር የሚዋሃድ ይሆን ዘንድ ይፈውሰን ዘንድ ያድነን ዘንድ ነፃ ያወጣን ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብርና ምስጋና ሁሉ ለከበረው ስም ይሁን፣ አሜን። የተወደዳችሁ ወንድሞች እህቶች፣ እንዲሁም ውድ እንግዶች የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ዛሬ የምንከፋፈልበት ርዕስ እንግዲህ የስቅለት ዕለት እንደመሆኑ መጠን ከፊታችን እሁድ ደግሞ የትንሣኤ በዓል ስለሆነ ትንሣኤውን በሚመለከት በተለይ ደግሞ ስቅላቱ የጌታ ኢየሱስ ክርስቶስ የመስቀል ስራ ለኛ ያመጣውን ደህንነትና እንዲሁም ደግሞ ለእኛ ሲል ምን ያህል ዋጋ እንደከፈለ የሚያሳየውን የመጽሐፍ ቅዱስ ክፍል ነው የምንመለከተው ማለት ነው። ስለዚህ እናንተ በፈለጋችሁት ርዕስ ልትወስዱ ትችላላችሁ። እኔ ግን ስለ ፍቅር የተከፈለ መስዋዕትነት ብየዋለሁ። የተወደዳችሁ ወንድሞች እህቶች፣ እንዲሁም ውድ እንግዶች የእግዚአብሔር ቃል እንደሚነግረን በዚህ ስፍራ በተለይም ደግሞ ምዕራፍ 19ን በሙሉ እናንተ እቤታችሁ አንብቡት። የእግዚአብሔር ቃል ሲናገር በተለይ ደግሞ ጌታ ኢየሱስ ክርስቶስ ታላቁ ተልእኮውን የእግዚአብሔርን ዘላለማዊ ዕቅድ ዘላለማዊ ዓላማ ለመፈጸም እንደመጣ ሁላችን እናውቃለን። ስለዚህ በዚህ ክፍል ላይ የምንመለከተው ጌታ ኢየሱስ ክርስቶስ ሰዓቱ ሲደርስ በፈቃዱ ነፍሱን ለኛ አሳልፎ የሰጠበትን ክፍል ነው የምንመለከተው። እዚህ ጋር በጣም የሚያስገርማችሁ ነገር ጌታ ኢየሱስ ክርስቶስ ያደረገው ነገር በመስዋዕትነቱ የፈጸመው በመስቀል ላይ የፈጸመው የደህንነት ዋጋ ቀላል እንዳልሆነ እንመለከታለን። ይህ ሁሉ ለምንድን ነው ብለን ስንል ከኃጢአታችን የተነሳ እርግማን ስላለብን ወደ ሲኦል መግባት የነበረብን ሰዎች ስንሆን፣ ቅጣት የሚጠብቀን ሰዎች ስንሆን፣ በመተላለፋችን በበደላችን ምክንያት ኃጢአት ሲገባን ቅጣት ሲገባን የእኛን ቅጣት የእኛን እርግማን እግዚአብሔር በኢየሱስ ክርስቶስ ላይ እንዳደረገና እርግማናችንን እንደወሰደ የሚነግረን የመጽሐፍ ቅዱስ ክፍል ነው። የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። በዚህ ክፍል ላይ እንግዲህ ነፍስን ከመስጠት የሚበልጥ ፍቅር ለማንም የለውም ይላል። በዮሐንስ ወንጌል እዚሁ ዮሐንስ ወንጌል ምዕራፍ 15 ቁጥር 13 እና 14 ላይ የእግዚአብሔር ቃል ይህንን ይናገራል። አያችሁ፣ ነፍስን ከመስጠት የሚበልጥ ፍቅር የለም። በዚህ ምድር ላይ የፍቅር ጥግ ራስን መስጠት ነው። ይህንን ደግሞ የተማርነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ unconditional በሆነ love ፍቅር ወሰን በሌለው ወይም ቅድመ ሁኔታ በሌለው እንዲሁ በነፃ በሚያፈቅር አጋፔያዊ ፍቅር እግዚአብሔር እንዴት አድርጎ እንደወደደን የሚያሳይ ወይም የሚገልጽ የመጽሐፍ ቅዱስ ክፍል ነው። ወንድሞችና እህቶች የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። እንግዲህ እዚህ ቦታ ላይ ላሳያችሁ የምፈልገው አንድ ነገር አለ። እሱ ምንድነው? በተለይ ደግሞ ቁጥር 28 ላይ እስከ 30 ባለው ክፍል ውስጥ አንድ ርክክብ ወይም በሰውና በጌታችን በኢየሱስ ክርስቶስ በመስቀል ላይ ሆኖ ርክክብ እናያለን። የተሰጣጡት ነገር እንዳለ እናያለን። ይሄ ነገር ምንድነው ብለን ስንል ቃሉን ስናነበው እንደዚህ ይላል። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ ይላል። ልብ በሉ።
የመጽሐፉ ቃል እንደተፈጸመ አውቆ ይፈጸም ዘንድ ተጠማሁ አለ። በዚህም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፈነግ ሞልተው በሁሶጵም አድርገው ወደ አፉ አቀረቡለት ይላል። ልብ በሉ። ተጠማሁ ሲል ጌታ ኢየሱስ ክርስቶስ የሰጡት ምንድነው? የሚመር ነገር፣ ኮምጣጣ የሆነ ነገር